አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
ግለ ወሲብ ምንድን ነው ቤተሰቦቼ? እስቲ ግለ ወሲብ ምን እንደሆነ ለማወቅ እጅግ በጣም ብዙ ጥረት ያደረጉ አባቶች አሉ። ከነዛ ውስጥ አንድ አባት ጋብዤላችኋለሁ። ይጠራል? አዎ ይጠራል። መጥራት ብቻ ነው። አዎ። እና ስልኩ እስከሚገባልን ድረስ እኛ እንነጋገራለን። ምንድን ነው ግለ ወሲብን አነሱት። Hello፣
አቤት አቤት።
እንደምን አመሹ አባቴ?
እግዚአብሔር ይመስገን፣ እመብርሃን ትመስገን።
አሜን። አምላካችን ጌታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን።
አሜን። መምህር ተስፋዬ።
ምዕመናን፣ አሁን በቀጥታ መስመር ላይ ያሉት አባታችን ቀሲስ ሄኖክ ይባላሉ። በእንጦጦ ማርያም ያጠምቁ የነበሩ፣ ለጊዜው ግን ያው የጥምቀት ስርዓቱ በሆነ አንዳንድ ጉዳዮች ምክንያት ይቀጥላል። ከጊዜ በኋላ እግዚአብሔር ሲፈቅድ፣ እመቤታችን ስትፈቅድ ይሆናል። በእንጦጦ ማርያም ላይ የምታውቋቸው አባታችን ናቸው። ከእሳቸው ጋር ቆይታ እናደርጋለን። አባታችንን የምጠይቃቸው ጥያቄዎች አሉ። ጥያቄዎቹ ለምንድን ነው በቀጥታ እሳቸውን የምጠይቀው? በዚህ ጉዳይ ላይ ትልቅ ጠለቅ ያለ ስራ ስላቀረቡ ነው። ከዚህ በፊት የዛሬ ስንት ዓመት ነው መሰለኝ በግለ ወሲብ ጉዳይ ላይ ጠለቅ ያለ ትምህርት አቅርበዋል። የራሴን ትምህርት በኋላ አቅርብላችኋለሁ። የኔን አሁን የእሳቸውን ጥያቄ፣ የእሳቸውን መልስና የኔን ጥያቄ እያዳመጣችሁ ትቆዩልንና ምናልባት የጸሎት ፕሮግራምም ካላቸው ቶሎ እሳቸውን ተሰናብተን፣ ፕሮግራም እንግዶችም ሊኖሯቸው ይችላሉ። ተሰናብተን እንመለሳለን። አባታችን እንደምን አመሹ?
እግዚአብሔር ይመስገን፣ እመብርሃን ትመስገን።
አሜን አሜን። እመቤታችን ቅድስት ድንግል ማርያም እማ ፍቅር ሁላችንን ትጠብቀን። ከዚህ ከእሳት ከወላፈን የዝሙት ኃጢአትና ከግብረ ሰዶም ኃጢአት በማይተናነስ መልኩ ወይም ከሌዝቢያንነት በማይተናነስ መልኩ ሰዎች የተጠቁበት ኃጢአት ነውና በዚህ ጉዳይ ላይ ጠቅለል ያለ ሐሳብ እንዲያቀርቡልን ፈልጋለሁ። እስቲ የመጀመሪያ እኔ ልጠይቆት ያሰብኩት ጥያቄ ምንድን ነው? ግለ ወሲብ መቼ ተጀመረ? ወይስ ግለ ወሲብ ምንድን ነው? መጀመሪያ ምንድን ነው ከሚለው ብንነሳ ደስ ይለኛል። ከዛ ደግሞ ግለ ወሲብ መቼ ተጀመረ የሚለውን ቢመልሱልኝ።
እሺ መምህር ተስፋዬ፣ በመጀመሪያው አክብረህ ስለጋበዝከኝ በእግዚአብሔር ስም እጅጉን አመሰግናለሁ። እንዲሁም በሀገር ውስጥም በውጭም ያላችሁ የመምህር ተስፋዬ ተማሪዎች የክርስቶስ ሰላም በያላችሁበት ቦታ ይድረሳችሁ እያልኩኝ ወደ ጥያቄ ገባለሁ። እንግዲህ ግለ ወሲብን ስናነሳ እጅግ በጣም ሰፊ ነገር ነው። ግለ ወሲብ መቼ ተጀመረ የሚለውን ስንመለከት በሰው ልጆች ሕይወት ጥንታዊ ኃጢአት ከሆኑት አንዱ ግለ ወሲብ ነው። ግለ ወሲብ በሰው ልጆች ዘንድ መቼ እንደተጀመረ ጥንታዊ የታሪክ ዳራውን ስናይ ቀደምት ጀማሪዎቹ ሮማዎች ናቸው። ዘመኑም ከክርስቶስ ልደት በፊት በ4000 ዓመት ዓለም ገደማ ነው። ግለ ወሲብ በሮማ empire በዓለም ላይ እጅጉን እንደተስፋፋ የታሪክ መዛግብትም ይነግሩናል፣ ተጽፎም ተቀምጧል። በሚገርም ሁኔታ ከሮማ በመቀጠል ግብጾች ከክርስቶስ ልደት በፊት በ3000 ዓመት ዓለም እንደጀመሩት ይሄም ተመዝግቧል። ጥንታውያን ሮማዎችም ሆኑ ግብጾች ግለ ወሲብን ከማህበራዊ እድገታቸው ጋር በማያያዝ ለፍትወት ማብረጃና ለወሊድ መቆጣጠሪያ ይጠቀሙበት ነበረ። የሚገርመው ይህንን ያወቀው ቅዱስ ጳውሎስ እንደነገርኳችሁ በሮም የተጀመረ ኃጢአት ነው። ቀድሞ ቅዱስ ጳውሎስ በሮም መልእክቱ በሮሜ ለሚኖሩት ክርስቲያኖች በሮሜ ምዕራፍ 1 ቁጥር 26 እስከ 27 ላይ ሴቶቻቸውም ለባህሪያቸው የማይገባውን ስራ ለባህሪያቸው በማይገባ ለወጡ፣ ወንዶቹ ደግሞ ለባህሪያቸው የማይገባውን ሴቶችን ትተው እርስ በርሳቸው በፍትወታቸው ተቃጠሉ በማለት ጽፎልናል። ልብ ካልን ቅዱስ ጳውሎስ ይህንን መልእክት የጻፈው ከጥንት ጀምሮ በሮም ግለ ወሲብና ግብረ ሰዶም ስለተስፋፋ ክርስቲያኖች ከዚህ ጸያፍ ድርጊት እንዲታቀቡ ለማሳሰብ እንደሆነ ግልጽ ነው። ግለ ወሲብን ጠላት ሰይጣን ገና የሰው ልጆች ተፈጥሮ በአግባቡ መብዛት መኖር ባልጀመሩበት ዘመን ነው ወደ ሕይወታቸው ያሰረጸው። በዚህ መልኩ ሰይጣን ያመጣውን ለሰዎች ያስለመደውን ግለ ወሲብ በዘመናችን በማስፋፋት ዛሬ ላይ አድርሶታል። ብዙዎችንም አሰቃይቶበታል። አሁንም ድረስ እያሰቃይበት ነው። እንዳልከው ግለ ወሲብ ማለት ተፈጥሯችን ባልሆነ መልኩና መንገድ እርካታን ለማግኘት የምንጠቀምበት የሰይጣን ወጥመድ ነው። ድርጊቱም የራስን አካል በራስ አካል ለምሳሌ በእጅ፣ በቁስ ወዘተ ማርካት ነው። ግለ ወሲብ በወንዶችም በሴቶችም ላይ ይጸናል። የሚገርመው መምህር፣ አሁን የሚወጡ ጥናቶች እንደሚያመለክቱት ሰዎች 90% ግለ ወሲብ ይፈጽማሉ። ይህ ማለት በሕይወት ዘመናቸው አንዴና ከዛም በላይ ይፈጽማሉ።
የሚገርም ነው። በጾታ
በጾታ በሁለቱም ነው እንግዲህ። በጣም የሚገርመው በሁለቱም ጾታ 90% ይፈጽማሉ። ግን አብዛኛውን ወደ ወንዶች ነው የሚያደርገው።
ወደ ወንዶች ለግብረ ሰዶም የሚዳርገውም እሱ ነው ማለት ነው አይደለ?
አዎ። ይህ ማለት እንግዲህ በሕይወት ዘመናቸው አንዴና ከዛም በላይ ይፈጽማሉ ይላል ጥናቶቹ እንደሚያሳዩት። እና ግን የሚያሳዝነው ምንድን ነው? የዚህ ድርጊት ሰለባ የሆንነው እኛው መንፈሳውያን መሆናችን።
በጣም የሚገርም ነው።
በጣም የሚያሳዝነው ማለት ነው። እና ብዙ መንፈሳዊ ሰዎች የዚህ ድርጊት ዋና ሰለባዎች፣ ተጠቂዎች፣ የሚቸገሩበት
እግዚአብሔርን ያውቃሉ የሚባሉ ሰዎች ናቸው።
አዎ፣ በጣም በሚያሳዝን ሁኔታ ምናልባት ያው ማህበራዊ ሚዲያ ላይ ስለሆነ ለመናገር እንጂ በመንፈሳዊ እንኳን ማዕረግ ላይ ያሉ ሰዎች፣ ዓለምን የናቁ እንኳን ሰዎች በዚህ ድርጊት ተጠቅተው በዚህ ህይወት ውስጥ እንደሚኖሩ የሚታወቅ ነው። እና ይሄ ጥንታዊ ኃጢአት ከሆኑት አንዱ ግለ ወሲብ ነው።
የሚገርም ነው በጣም። ይሄ ማለት ወንዶች በብዛት ቢጠቁበት ከሆነ ምንድን ነው ይሄን ነገር እንዲያደርጉ የሚጋብዛቸው? ወይም ወደዛ ከመሄዳችን በፊት እንግዲህ አብዛኛውን ጠቅለል አድርገን ይሄንን የመጀመሪያ የጠየኩትን መቼ ተጀመረና ምንድን ነው የሚለውን ነገር ስጠቀልልሎት በብዛት ወንዶች ይሄን ነገር እንዲያደርጉት የሚያስገድዳቸው ሴቶችም አሉበት። በ percent ይታወቃል የኔ አባት?
አዎ፣ በ percent ይታወቃል። እንግዲህ የሴቶቹን ቀንሰውት ወደ 80% ነው ቢሉት ወንዶቹ 90% እንደሚፈጽሙት እንግዲህ ይህንን data እየሰበሰቡ interview እያደረጉ የሚያቀርቡት ጥናት ነው። እና እኔም ይህንን መጽሐፍ በፊት አይነ ጥላ የሚለውን መጽሐፍ በምጽፍበት ሰዓት እስኪ ሳይንስ ምን ይላል፣ አሁን ዘመኑ ያሉት ደግሞ ልሂቃኖች ስለዚህ ችግር ምን ይላሉ የሚለውን ስመለከት 90% በጥናት የተረጋገጠ ወንዶች የዚህ ድርጊት ዋነኛ ሰለባ ናቸው።
በእድሜስ ይታወቃል? በእድሜ ክልል?
አዎ፣ በሚያሳዝን ሁኔታ በወጣቶቹ ላይ ይጽና እንጂ ወጣቱም ጎልማሳውም እድሜውም ገፋ ያለ ሰው የዚህ ድርጊት ሰለባ ነው። ይህንን ይፈጽማሉ። ግን አብዛኞቹ ወጣት የምንላቸው በተለይ ደግሞ ከ17 ዓመት እስከ 35 ዓመት ያሉ ሰዎች በቀጥታ የዚህ ድርጊት ፈጻሚዎች ናቸው።
በጣም የሚገርም ነው። ግን ይሄንን እንዲፈጽሙ መጀመሪያ የሚያነሳሳቸው ልክ አሁን ከ17 ዓመት ልጅ እንጀምርና በዚህ እድሜ ላይ ያለ ልጅ እንዲፈጽም መጀመሪያ የሚያስገድደው እንበልና ይሄ በአሁን ባለንበት ዘመን ብዙ ምክንያቶች ይኖራሉ። ግን ከበፊቱ እንነሳና አሁን እስካለው ድረስ አጠር አድርገው ምንድን ነው የሚዳርጋቸው ለዚህ ነገር መጀመሪያ የሚያነሳሳቸው ምንድን ነው?
የሚያነሳሳቸው ሁለት ነው። የመጀመሪያው በርኩሳን መናፍስት እንደ አይነ ጥላና እንደ ዝሙት መንፈስ ባሉ ክፉ መናፍስት የሚመጣ ግለ ወሲብ አለ። እንደምታውቀው አይነ ጥላ ሌሊት እየመጣ ወንድም በሴት ሴትን በወንድ ይገናኛል። ይሄንን ድርጊት እያስፈጸመ እያለማመደ የህልሙን ወደ ገሃድ ያወጣና ግለ ወሲብ ያስፈጽማቸዋል። እንደሚታወቀው ደግሞ የዝሙት መንፈስ ደግሞ ዓላማው ዝሙትን ማስፈጸም ራስን በዝሙት ማርከስ ነውና ይሄ መንፈስ ያለባቸው ሰዎች ደግሞ በራሳቸውን ብቻ ሳይሆን በመንፈሱ ተነሳሽነትና ገፊነት ይህንን ድርጊት ይፈጽሙታል። ስለዚህ የመጀመሪያው የሚመጣው በርኩሳን መናፍስት እንደ አይነ ጥላና እንደ ዝሙት ባሉ መንፈሶች የሚመጣ ግለ ወሲብ አለ። ሁለተኛ ከዚህ ከመናፍስት ሕይወት ደግሞ ወጣ ስንል በምናያቸው ፊልሞች ለምሳሌ የወሲብ ፊልም የሚመለከቱ ሰዎች እዛ ላይ ያለውን ነገር ለመፈጸም ሲፈልጉ በአጠገባቸው ተቃራኒ ጾታ ስለማይኖር ቀጥታ የሚፈጽሙት ግለ ወሲብን ነው።
ግለ ወሲብ ነው። ብቻቸውን የመቀመጥ እድል በሰፊው ካገኙ ወዲያውኑ አይምሯቸው ያ ነገር ያዛል ማለት ነው።
በቃ ያዛል፣ ያንን ይፈጽማሉ። እንደገና ደግሞ በምናነባቸው መጻሕፍትና መጽሔቶች ለምሳሌ ደግሞ ዘልማድ በምናደርጋቸው ትዕይንቶች እነዚህ ድርጊቶች ይፈጸማሉ። ስለዚህ በርኩሳን መናፍስት የሚፈጸም ግለ ወሲብ አለ። በምናያቸው ወደ ህይወታችን በጋበዝናቸው ስጋዊ ነገሮች ደግሞ የምንፈጽማቸው ግለ ወሲቦች አሉ።
ግለ ወሲብ እንደምታውቀው ከልጅነት እስከ ወጣትነት ባለ እድሜ ውስጥ የሚጠናወት አስከፊ ተግባር ነው።
በጣም በጣም።
በእውነት በእውነት ነው የምልህ መምህር፣ ልዩ ልክፍትም ነው።
በጣም ደግሞ ሁሉም የተሳተፈበት ልክፍት ነው እንጂ።
አዎ፣ ምክንያቱም ግለ ወሲብን ወንዶቹም ሴቶቹም ከለመዱት በቀላሉ ለመላቀቅ ይቸገራሉ። ብዙዎች ግለ ወሲብን ከመተው ይልቅ ሺሻን መተው ይቀላቸዋል።
እስቲ በሁለተኛነት ጥያቄውን ሳነሳ ምናልባት የቀረ ነገር ካለ አንድ ላይ ያብራሩልኛል። ግለ ወሲብ ወደኛ እንዴት መጣ? እንዴት ሊመጣ ይችላል? በተለይ የእግዚአብሔርን ቃል የሚያውቁ መምህራን ምናምን የሚለው ይሄ ክርስቲያኑ አገልጋዩ መንፈሳዊ ናቸው የሚባሉ ሰዎች እንዳለ ሆኖ አጠቃላይ አምላክ አለን ብለው የሚያስቡ ሰዎች ግለ ወሲብን ካደረጉት በኋላ የሚሰማቸው ስሜት በጣም የበታችነት ስሜት ነው። በጣም በራስ ያለመተማመን ችግር አለው። ግን እንዴት ነው ወደኛ ሀገር መጥቶ እንደዚህ ሊስፋፋ የቻለበት ምክንያት? በምን አይነት አእምሮ ተቀብለነው ነው?
በነገራችን ላይ በመጀመሪያ አሁን በዚህ በመንፈሳዊ ሕይወት ውስጥ የሚኖሩ መንፈሳዊ ነን የሚሉ ሰዎችም አንዱ ክፉ መናፍስትን መናቅ፣ በእኔ ላይ ስልጣን የለውም፣ ምንም አያደርገኝም ከሚል ያለ ጾም፣ ያለ ጸሎት፣ ያለ ስግደት፣ ያለ አምልኮት ክፉ መናፍስትን እንንቅና ራሳችንን ከፍ እናደርግና እንዲህ አይነት ድርጊት ውስጥ ስንገባና በግለ ወሲብ ስንወድቅ ክፉ መንፈስ ነው ይህንን ያስፈጸመኝ፣ ለዚህ ድርጊት የገፋኝ እሱ ነው ብለን አናስብም።
አናስብም።
ስለዚህ ከነጠላችን በስተጀርባ ያለውን ክፉ መንፈስ አናይም። መንፈሳዊ ነን እያልን መንፈሳዊ ሳንሆን በስጋ እንኖራለን። ስለዚህ ክፉ መናፍስት ደግሞ የስጋ ኃጢአት ያሰሩናል። አብዛኞቹ በመንፈሳዊ ሕይወት የሚኖሩ ሰዎች የዚህ ድርጊት ሰለባ የሚሆኑበት አንዱ ምክንያት ክፉ መናፍስትን ይንቃሉ። ይህንን ኃጢአት አያሰራኝም ይላሉ።
ማለት እንደማያደርግ አቅም እንደሌለው ሲናገሩ የራሳቸውን አቅም ሚዛን ላይ ሳያስቀምጡ ነው እንደዚህ የሚናገሩት ማለት ነው።
አዎ፣ መቼም እኮ እግዚአብሔር ያያል፣ አይቶ ይታገሳል፣ ዝም የሚላል እንጂ ብዙዎች ይህንን ድርጊት ሲፈጽሙ የሚያያቸው እግዚአብሔር ነው። ምናልባት ያ ድርጊት እየጸጸታቸው እየቆጫቸው ገሃድ አውጥተው ሰዎችን ያማክራሉ፣ ንስሐ ይገቡበታል እንጂ ለዚህ ክፉ ድርጊት አንዱ ክፉ መናፍስትን መናቅ። ለምሳሌ ልበልህና በቀላሉ አንድ ሰው ስለ ዝሙት አጋንንት ጥሩ ግንዛቤ ካለው ከሁለት ድርጊት በቀላሉ መዳን ይችላል። የመጀመሪያው ከግል ወሲብ፣ ሁለተኛው ቀጥታ ከሚፈጸመው ዝሙት ማለት ነው። ስለዚህ የዚህ መንፈስ አንዱ ዓላማው ግለ ወሲብ ማስፈጸም፣ ዝሙት ማስፈጸም ስለሆነ የዝሙት አጋንንት፣ አይነ ጥላ፣ ሌሎችንም ክፉ መናፍስት ግንዛቤ ስለማይኖረን፣ ስለምንንቃቸው፣ አያስፈልጉንም ስለምንላቸው እኛ ወደ ክርስቶስ የሚወስደን ወንጌል ነው ብለን ግን ወደ ክርስቶስ እንዳንሄድ መንገዳችንን የሚዘጉብንን ክፉ መናፍስት ስለማናውቅ አንዱ የዚህ ሰለባ ሆነናል።
የሚገርም ነው። ምናልባት የኔ አባት ሀሳቡን ሰፋ ለማድረግ እርሶም ከሚያውቁት ነገር ይነግሩኛል። እኔ አንዲት እህቴ ቀለል አድርጌ ልንገሩትና መስተፋቅር ተልኮባት የመስተፋቅር መንፈስ ውጭ ሀገር ነው ያለው ሰውየው፣ እሷ ደግሞ ያለችው እዚህ አንዱ ክፍለ ሀገር ነው ያለችው ኢትዮጵያ ውስጥ ማለት ነው። ይደውልላታል፣ ያወራሉ። Already በመስተፋቅር ስለሆነ ያጠመዳት እሱን እያሰበች የጀመረቻቸው የግል ወሲብ ነበሩና ምናልባት ከሚላኩ ከመናፍስቶች ከመስተፋቅር ወይም ደግሞ ዘራቸውን የሚያፈሱ ሰዎች ከሚላኩባቸው መናፍስቶች አንጻር ለማቆም እንኳን ቢፈልጉ ይሄ ውስጡን ሂድና አድርግ ተብሎ የሚላከው መንፈስ ሲፋለማቸውና ዘራቸውን ሲያፈሱ ከአስተሳሰብ ጋር ራሱ የሚጎዳው ጉዳት አለ። ይሄ ምንድን ነው? ብዙ ጊዜ ስናገር ሰምተውኝ ሊሆን ይችላል እርሶም ሌሎችም ምዕመናን ዘር በተደጋጋሚ በፈሰሰ ቁጥር የአእምሯችን የማሰብ መጠኑ በጣም እየቀነሰ ነው የሚመጣውና ያ ነገር ተጽዕኖ ሲፈጥር የሚላከው መንፈስ ዘራችን ሲፈስ አጠቃላይ ሰው ጸበል ተጠምቆ ወደ እግዚአብሔር ቀርቦ እንዳይድን የመናፍስቱ አስተዋጽኦ እንዳለ ሁሉ መናፍስት እንዴት እንደሚያጠቁ ካለማወቃችን ጋር በተገናኘ የበለጠ እንዳንድን ያደርገናል ወይ ነው ያው ጥያቄው። ብዙ ሰዎች ባለማወቃቸው መንፈስ ምን እንደሆነ ባለማወቃቸው የተነሳ ሁልጊዜ ስለማፈቅረው ነው፣ እወደዋለሁ፣ በስልክ ሳናግረው ጥሩ ስሜት ይሰማኛል እና በቃ ምንም ማድረግ አልችልም፣ እስኪመጣ ድረስ ስለሚናፍቀኝ በስልክ እያወራሁት እንደፈለግኩ ማድረግ እችላለሁ ወይ ብሎ ደውሎ ይጠይቁኛል። እስቲ ራስሽን መርምሪ ብያት ስትሰግድ ምን ስትል ከፍቅረኛ የመጣ የመስተፋቅር መንፈስ አርፈ ተቀመጥ በይው ስላት ልክ ይሄንን ካልኳት ቀን ጀምሮ ደውሎ ሙልጭ አድርጎ ነው የሚሰድባት ፍቅረኛዋ ከውጪ ማለት ነውና ስልኳን ጠልፎት ይሁን አላወቅንም። ምን ሆነህ ነው ስትለው ከአሁን በኋላ ስልክሽ ላይ ማንም ሰው ምናምን ብሎ በቃ በገሃድ ነው ያወራት። እና ይሄ ነገር ከምን ያዩታል? ካለማወቅ ጋር በተገናኘ።
አዎ፣ በነገራችን ላይ አሁን ባነሳኸው ሁኔታ ለምሳሌ መስተፋቅር በሚላክበት ሰዓት ብዙዎች ልብ የማይሉት ነገር አለ። አሁን መስተፋቅር ወደ ሰው ሲላክ ያንን ሰው እንድናፈቅረው ብቻ የሚያደርገን የሚመስላቸው በጣም እልፍ ናቸው።
በጣም ብዙ።
የመስተፋቅር ክፉ መንፈስ ሶስት ዓላማ ነው ያለው። የመጀመሪያው ያንን ሰው ያለ ውድ በግድ እንድንወደው እንድናፈቅረው ያደርገናል። ሁለተኛ ከዛ ሰው ጋር በዝሙት እንድንጣመር በዝሙት እንድንወድቅ ያደርገናል። ሶስተኛ ደግሞ ያንን ሰው እያሰብን በምናባችን በህሊናችን እያሰብን ግለ ወሲብ እንድንፈጽም ያደርገናል። ስለዚህ ሶስት መንፈሳዊ ጉዳቶችን ያመጡብናል። ስለዚህ ይዞት የሚመጣው ነገር በጣም አስከፊ ነገር ስለሆነ ሰብናም ይጎዳል፣ አይምሮህም በጣም ይጎዳል፣ ሞራልህ ይጎዳል። እንደገና ደግሞ ጸበልም ሄደህ ንስሐ ገብተህ እንኳን እንዳትድን ትልቅ እንቅፋት ይሆንብሃል። ስለዚህ ብዙዎች መስተፋቅር መስተፋቅር ሲባል እንደ ቀልድ ያዩታል።
እንደ ቀልድ ያዩታል።
እንደ ቀልድ ያዩታል። ብዙዎች በመስተፋቅር እኮ ምክንያት ክብራቸውን ድንግልናቸውን አጥተዋል። ብዙዎች በመስተፋቅር ከማይፈልጉት ሰው አንሶላ ተጋፈዋል። ብዙዎች በመስተፋቅር አጋንንት ምክንያት የሚያፈቅሩትን ሰው በማያገኙበት ሁኔታ አልጋቸው ላይ ለብቻቸው በሚሆኑበት ሰዓት ግለ ወሲብን እየፈጸሙ ከዛ ሰው ጋር በፍትወት በህሊና ፍትወት እየተጣመሩ ስሜታቸውን የሚያበርዱ ሰዎች አሉና ብዙ ጣጣ ይዞብን ይመጣል። ይሄ ጉዳቱ ምንድን ነው? የመናፍስትን ጥቃት አለማወቅ፣ የመናፍስትን የውጊያ ስልት አለማወቅ ነው። ይገርማል እኮ መምህር ተስፋዬ፣ ብዙዎቻችን ልብ አንልም እንጂ የትኛውንም ገድለ ቅዱሳን ብትመለከት አባቶቻችን ተጀምሮ እስኪጨረስ ወይም ደግሞ ከልጅነታቸው እስከ እውቀታቸው ከመነኮሱበት እስካረፉበት ጊዜ ያለው የመናፍስት ውጊያ ዘመን ብዙዎቹ ከአጋንንት ጋር ተዋግተው ድል ነስተው ነው ክብር የሚያገኙት። ገድል የምንለው ከስጋችን ብቻ ጋር አይደለም፣ ከክፉ መናፍስት ጋር የምናደርገው ጾም፣ ጸሎት፣ ስግደት ነው ገድል የሚባለው እና ብዙዎች አባቶቻችን የመናፍስትን ውጊያ ያውቁታል። እና አቡነ ተክለ ሃይማኖት እኮ በአጋንንት ላይ እንዴት እንደተጠበቡ እና አቡነ ገብረ መንፈስ ቅዱስ እኮ አጋንንትን እንዴት ድል እንደነሱት በጣም በሚገባ በገድል ላይ ተጽፏል። ዛሬ ወንጌሉን ብቻ እያልን ገድሉን ስለተውን ስለ ክፉ መናፍስት ግንዛቤ አጣንና ይኸው በነፍሳችን ይጫወታል።
ሌላ ዓለማዊ system ውስጥ ገባን እንጂ አሁን ለምሳሌ ደናግላን የሆኑ እህቶቻችን፣ ምንም ወንድ የማያውቁ እህቶቻችን ከአይናፋርነት ጋር በተገናኘና አንዳንድ ወንዶችም ጭምር ከድንግልና ጋር እየኖሩ ግን በግለ ወሲብ ሕጋቸውን ያፈረሱ፣ አንዳንድ እንዲያውም ዲያቆናት ሁሉ ደውለውልኝ ግለ ወሲብ ድንግል እያለሁኝ ግለ ወሲብ እጠቀም ነበረ እና ድቁና ይፈርሳል ማለት ነው ወይ፣ መቀበል አልነበረብኝ ወይ ሁሉ ብሎ የጠየቁኝ አሉና ከዚህ አንጻር በጣም ብዙ ደናግላን እህቶቻችንና ወንድሞቻችን ከአይናፋርነት ጋር፣ ለብቻ ከመቀመጥ፣ ግቢ ውስጥ ታጥሮ ከመኖር ጋር፣ ቴሌቪዥን ፊት ከማፍጠጥ ወይም ደግሞ ሴቶች ትምህርት ቤት ብቻ ከመማር ወይም ወንዶች ትምህርት ቤት ብቻ የሚማሩ ይሄ ሴቶችን የመናፈቅ ወይም ወንዶችን የመናፈቅ ቶሎ ቶሎ ያለመገናኘት ነገር በጣም ከባድ ችግር ውስጥ ከቷቸዋልና ከዚህ አንጻር ምን ይላሉ ድንግል ከሆኑ ወንድምና እህቶቻችን ጋር በተገናኘ?
አዎ፣ ይሄ በነገራችን ላይ ብዙዎችን የሚያስጨንቅ የሚያስጠብብ ጥያቄ ነው። ሳያውቁት ይፈጽሙና ሲያውቁት ይደነግጣሉ።
በጣም የሚደነግጡት ብዙ በተለይ መንፈሳውያን ወንድሞች።
አዎ፣ ሳያውቁት ይፈጽሙና ልክ ስርዓተ ተክሊል መፈጸም በሚፈልጉበት ሰዓት ይሄ ነገር ጥያቄ ይሆንባቸዋል። ከዛ በኋላ ጥያቄያቸውን ይዘው አባቶች ጋር ሲጠጉ መልስ ያጣሉ፣ አሊያም ደግሞ ተስፋ የሚያስቆርጥ መልስ ይሰማሉ። በነገራችን ላይ አሁን ብዙዎች ልብ የማይሉት ለምሳሌ አንዲት ሴት ግለ ወሲብ ፈጽማ በማይገባ እጇ ሀፍረቷን ገላዋን እየነካካች ድንግልናዋን ብታጣ በዚህ ሁኔታ ወደ ቤተ ክርስቲያን ቀረብ ብላ ስርዓተ ተክሊል ለመፈጸም ትፈልጋለች። እኔ እነሱን የምጠይቀው ጥያቄ አንድ ሰው ድንግልናውን ለማጣት፣ ሴት ልጅ ክብሯን ድንግልናዋን ለማጣት የግድ በወንድ ገላ ወይም በወንድ ሀፍረት ነው ወይ? እጅስ ከዛ በምን ይተናነሳል?
አዎ፣ በጣም የሚገርም ነገር ነው ያነሱት። እውነት ይሄን በደንብ አጠንክረው ቢነግሩልኝ ደስ ይለኛል። ይሄ ነገር በጣም ብዙ ጊዜ እጠየቃለሁም ሰውም ሊረዳው ያልቻለው ነገር ነውና እባክዎትን ይሄን በደንብ አብራሩልኝ።
ያው እና የአፈጻጸም ሁኔታ ነው እንጂ እኮ እጅና የወንድ ልጅ ሀፍረት በምን ይለያል?
ምንም ለውጥ የለውም። የእንትን አዘልከውም ተሸከምከውም፣ አዘልከውም አቀፍከውም ሁለቱም ተሸከምከው ነው የሚባል ነገር አለ።
ምንም ለውጥ የለውም። ያው ነው እንግዲህ አጣች ስንል ቀጥታ ከወንድ ጋር ባለ ግንኙነት የሚጠፋ ድንግልና አለ፣ በራስ ደግሞ የሚጠፋ አለ። እኔ እንደውም ምናልባት ከወንድ ይልቅ በራሳቸው ፍቃድ ተፈጥሮ ባልሆነ መልኩ የሚያደርጉት ነገር እግዚአብሔርን የሚያስቆጣል፣ ያሳዝናል።
የበለጠ እንዲያውም መጥፎነቱ እሱ ነው። ምክንያቱም ተፈጥሯዊ ባልሆነ መንገድ ነው የሚሆነው።
አዎ ቅዱስ ጳውሎስ የተናገረውና እነሱ የሚፈጽሙት እኮ።
አድርገን ስራ ይመጣለታል። ስራ ሲመጣለት ወገቡን ቅፍድድ።
እንዴት ነው የምትይዘው? ወገቡ
እናቴ ሲል ይውላል። እናቴ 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 እናቴ። አሁን ባለፈው 2 ቀን አስተኛሁት። 2 ቀን ሙሉ እንደዚህ ቅፍድድድድድድ አድርጌ ቅፍድድድ አድርጌ ቀፈድደዋለሁ።
ወገቡን እንዲህ ነው ቅፍድድ የምታደርገው።
እንዴት ይስራ? በቃ ስራ ቦታ ይሄዳል፣ ይሰራል። እንደሱ አድርጎ የሚሰራ ልጅ የለም። ሰው ይወደዋል።
ከጎጃም መጥቶ
የሰው ፍቅር አለ። አዎ እዚህም መጥቶ ይሰራል።
እዚህም መጥቶ ይሰራል። ከዛ በምን አባረርከው?
ባለፈ እንደው ልጆቹን ይዞ መጣ እናቱ ቤት ልጆቹ።
ቆይ በምን ገባ? ቃል ሲናገር ነው በሬህን ሽጥ ስትለው ነው የገባው?
አዎ በሬውን ሸጠ፣ አረቂ ገዛ እዛው የፍንጥሩ እናቱ ሳሰማ በሬው ተሜዳ ተሸጠ። በሬው ተደስተው ማታ እናቱ አንድ በሬ በቃ እባክሽ በጎይ ልገዛበት ነው ምንድን ነው ሰርቼ እኮ ነው ያገኘሁት ነው። እሺ ታልክሽ፣ ኧረ ተው በቅጡ፣ ኧረ ተው፣ ኧረ ተው ተው፣ ተጓደኛ በታይ ትሆናለህ፣ ተው ተው ትለዋለች እናቱ። እዚህ እባክሽ የሚያገባሽ ጉዳይ የለም።
አሸጥከው?
አሸጥኩት።
በስንት ብር አሸጥከው?
650 ብር ተሸጠ።
መቼ ነው የሆነው?
5 አመቱ ነው። 5 አመት።
እዛው ውድማ ላይ?
አውድማ ላይ በቃ ትዳር መሰረተ። በዚህ እድሜው ትዳር መሰረተ፣ በሬዎች አበጀ፣ መሬት መግዛት ጀመረ። ያፍሳል፣ ያስገባል፣ ይለብሳል፣ ይወጣል። በቅጡ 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 ይሉታል።
ስሙ ማን ነው?
ወንድሞች በቅጡ።
ስሙ በቅጡማ?
በቅጡ ታጠቅ።
በቅጡ ታጠቅ።
በቅጡ በቅጡ ታጠቅ። አባቱ እንዴት ይል ነበረ? በጣም ጀግና ነበር፣ ወንድነትም አለው።
አባቱ
ብሉ ጠጡ ነው የሚል።
በቅጡ ታጠቅ አለው።
በቅጡ ታጠቅ አለው። ታጠቀው ረዴ ምኑ ይጨበጣል ይላል። አንድ በቅጡ ነው ሸባ አድርጎት ይጓዛል ይባላል።
አሃ እስቲ እንዴት ነው?
ሰማ አይደል እንዴ? እየነገርኩ ነው።
አይ በደንብ ልስማው፣ በደንብ ልስማው።
ታጠቀው ረዴ ምኑ ይጨበጣል፣ አንድ በቅጡ ነው ሸባ አድርጎት ይጓዛል ይባላል።
ሸባ አድርጎት ይጓዛል።
አንድ ልጅ ነው ያለው፣ ወንድ ልጅ አንድ ነው ያለው። በጣም ይወደው ነበረ።
ይህንን በቅጡ
በጣም በጣም በቅጡ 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 የተደብኝ ምናምን ይል ነበር። ግን
በቅጡ የተደብኝ ይላል።
በቃ እሱ ከሞተ በኋላ ልጁንም በሰው ሀገር አጠደፍ ነው። አንድን ልጅ ይዞ አንድ ልጅ ደግሞ አዲስ አበባ ወለደ። ልጆቹ በጣም ሰሞኑን እንደውም ቤት ራሱ ቤት አጣ። ቤት እንደውም ልጆቹን ስራም ሄዳለሁ ይላል፣ አይሰራም። ጀምሮ ይመጣል። ልጆቹን ራሱ ዞሮ አያቸውም።
ለምን
አያቸውም? አንድ አያቸው አረግ ነው።
ወገቡን እንዴት አደረጋችሁት?
ወገቡን እንደዚህ እንደዚህ ሆኖ 2 ቀን ሙሉ እናቴ አየው ድረስ ይላል። አየው እናቴ አየው አየው ይላል። በቃ ጎጃም ናት።
እናቱ የት ነች? የት ጎጃም?
ጎጃም ናት ያለች።
የት አካባቢ?
ቢቸና አካባቢ።
ቢቸና።
አዎ።
ቀበሌውስ?
ቀበሌው ወረዳችን ያው ቁይ ነው። ደበይ ጥላትክን ደበይ ጥላትክን ቁይ ነው ወረዳ።
ደበይ ጥላትክን። ደብሩስ?
ደብሩ ደቤት ማርያም ትባላለች።
ደቤት ማርያም።
ደቤት ማርያም።
የተመተትከው በደፍተራ ነው በጠንቋይ?
በደፍተራ።
እሺ በል ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን። ቶሎ ሰባት ይጮነት።
ደህና ነኝ አባ።
ማን?
በቅጡ ደህና ነኝ እኔ።
በቅጡ
በቅጡ ታጠቅ።
በቅጡ ታጠቅ ወይ በቅጡ ታጠቅ።
እንዴት ነው?
ደህና ነኝ።
እሺ ምን ታየ?
ይህ ሁሉ ህዝብ ማለት ትልቅ ነገር እኮ ትልቅ ነገር ነው። እዚህ ቦታ ላይ እንደዚህ ሆኖ መምጣት ራሱ በቃ
በሬህን እንዴት
በቃ ሰሞኑን ምን እንደነካኝ እንጃ። ሂድ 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 ሲለኝ ነው የሰነበተ።
ወደዚህ ሂድ ሂድ ይላል።
ሂድ ይለኝ ነበር። በቃ መጣሁ።
ወይ በቅጡ በሬህን አውድማ ላይ ነው የሸጥከው?
ሸጠ ያ ጓደኛ ተሸጠ። የዛን ሰዓት አለፈ። ምን ያደርጋል?
ለምን አውድማ ላይ ሸጥከው በሬህን?
በቃ ወንድሞችም ስለነበሩ በሬ በቃ ያስቸግራል ምናምን፣ በጎች ብታደርገው ይበቃል፣ ያሎች በሬም በቂ ናቸው። ምን ያደርጋል ምናምን ሲሉ ይሸታላችሁ ይሸጥ በቃ ይሸጥ ምናምን አልኳቸው። ተሸጠና በጎች ሆኑ።
የማይሸጠውን ነገር ሸጥከው?
አዎ ነው፣ የማይደረግ ነገር ነበር ያደረኩት። ግን ያው ወጣትነትም የሰው ነገር መስማት በቃ እንደዚህ ያደርጋል።
ምን በአስማት እኮ ነው የሸጥከው።
ተሸጠ። ይሄ እንግዲህ ያ እግዚአብሔር ነው እንግዲህ የሚያውቀው።
እያበራየህ ነው የሸጥከው?
አዎ ወቅ እየወቃን ነበረ። ዝም ብዬ እንትን አልኩት። አዎ
ወቅ እየወቃህ?
አዎ እንትን እያለ እያበራየን በሬ ወቅ ነበረ። የዛን ሰዓት በቃ ይሸጥ ሲሉኝ ይሸጥ አላቸው። እሺ አሉ። እዛው አውድማ ላይ መጡ። እናንተ ካላችሁ አልኳቸው። ይዘው ሄዱ። በቃ
ይዘው ሄዱ። በቃ እንደዚህ አይነት ነገር ነው። እዚህ ከባንክ የተቀበልከውን ገንዘብ ይዘው እንደሚሄዱት ማለት ነው። ቦርሳህንና ሰዓትህን ወርቅህን እየሰጠህ እንደምታስረክበው በአስማት ስትነካ እዚህ አዲስ አበባ ጨላጣው አለ አይደል? አስማተኛው እንደዛ እንደሚወስደው ማለት እኮ ነው። ይሄኛው አራዳው ሌባ ነው፣ ያኛው ደግሞ ያው የገጠሬው አስማተኛ ነው። ስለዚህ ዞሮ ዞሮ ነጥቆ መውሰድ ነው። ያው አወሳሰዱና ሁኔታው ይለያያል እንጂ ዞሮ ዞሮ የዲያብሎስ አሰራር ባለበት ሁኔታ ላይ መጥለፍ ማለት ነው። እና ወደዚህ እንዴት መጣ ታዲያ? ብን ብለን የወጣኸው?
ዛሬ ስመጣ
አይደለም ከጎጃም?
አዎ ባለቤቴን ይዤ በቃ አስጠላኝና እዛ መሬቱም ምናምን በቃ አጣራ ሆን ብሮክራት የሚባል ነገር አለ። በዛ የተነሳ አራት ጥማድ ብቻ መሬት ቀረች ለእናቴ ማለት ነው። ሲቀር በቃ አማራጭ እስቲ ወጣ ብዬ ልስራ፣ ደግሞ ጤና አለ ጉልበት አለ ካለ መስራት እችላለሁ ምናምን ብዬ ባለቤቴን ይዤ ወጣሁ።
ዝም ብለህ ወጣ?
አዎ ወጣሁ። አሁን ተከራይቼ የባዕድ ዘመድ አፍርቼ ተቀምጬ እንደ ተከራይ አይደለሁም። እኔ ያለሁበት ግቢ ሰፈሩ ራሱ በጣም ነው የሚወዱኝ። በጣም ምን እላቸዋለሁ?
ይወዱሃል።
እኔ ራሴም ከቤተሰቦች በላይ ነው የሚያደርጉልኝ።
ከልጅነቷ ጀምሮ ያስኳት።
ለምን ያስካት?
ቆንጆ ነበረች፣ ቆንጆ ነበረች። ከቤተሰቡ ለማጥፋት ህይወቷን ለማጥፋት ነበር፣ አልቻልኩም።
ስንት ዓመት ነው ከገባ?
ስንት ዓመት ነው ከገባ? 30 40 ዓመት ይሆነኛል። ጣሊያን ሀገር ድረስ ሄጃለሁ፣ ወስዳኛለች። ጣሊያን ሀገር ድረስ ሄጄ ነው መተትን መትቼ፣ ከዛም ስመለስ ከዘመዶቿ ከእህቶቿ ሁሉ እንዳትስማማ አድርጌ ልጆች አረካት።
አደረካት።
እሷ ያልሞተችው በጸሎቷ ብቻ ነው አዎ።
እንጂ ልገላት ነበር። ለምን? ምን አጠፋች? ምን አጠፋች?
ደግ ስለሆነች።
ሰይጣን
ዲያብሎስ ነው ዲያብሎስ። እሷን ለማጥፋት ከነዘሯ ለማጥፋት ነው የምፈልገው። አንዷም ልጇም የለም።
ታዲያ ምን ይሻላል?
እኔ ልለቃት አልፈልግም። እስካሁን ቁጭ ብዬ አራርፌ አብሬያት ተወኝ።
አሁን ምንድን ነው የምትፈልገው?
አሁን የምፈልገው እንድትተወኝ ነው፣ ከእሷ ጋር እንድትተወኝ። ይሄን ሁሉ ዓመት አብሬ ተቀምጫለሁ ከእሷ ጋር። ገንዘቧን ላስጠፋት ብፈልግ አልቻልኩም። በዚህ ስታወጣ በዚህ ይገባላታል፣ በእምነቷ በዚህ ስትወጣ በዚህ ይገባላታል። የገንዘብ ችግር ልናመስመጣታት አልቻልንም። ልንገላት ነበር በጸሎቷ። ቤቷ ውስጥ ሁሉ ረብሸናል። የገባ ሰው ሁሉ ሴጣን ነው የሚሸተው ቤትሽ ነው የሚላት።
የት ሀገር ነው?
ጣሊያን።
ምን ታደርገዋለህ ቤቱን?
ቤቱማ ለሰው ሲመጣ ቤትሽ ምንድን ነው አያስተኛም ይሏታል። ግራ ይገባታል።
ምንድን ነው ቤቱ? አልቤርጎ ነው?
አይደለም፣ ቆንጆ ቤት አላት። እሱስ
እና ታዲያ አያስተኛም የሚሉት ለምንድን ነው?
ቤቷ ሰው ስትጋብዝ ሲተኙ እዛ መኝታ ቤቷ ሲተኙ ምንድን ነው ዛሬ ቤትሽ የማያመጡላት መጽሐፍ የለም። የማያመጡላት ግን በፍጹም አልቻሉም። እሷ አሁን አንተ ፊት ያለችው በጸሎቷ ብቻ እመቤቴን ንቅ አርጋ ይዛ አልለቅም በማለቷ ብቻ ነው እያስቀደሰች 16 ኪሎ ሜትር ከህይወቷ የለችም ነበር ዛሬ።
ሰይጣንና አጋንንት ነው።
ሴጣን ሴጣን።
ቤቱን ነው የምታሸተው? ምንድን ነው የምታደርገው?
ቤቱን ሁሉ አሸታለሁ።
አሁን ቅርብ ጊዜ ነው ሽታውም ከወጣላት እያለቀሰች፣ ሰው የሰውን እንባ ቢያልቅ እሷ ያልቅ ነበር። እያለቀሰች እያለቀሰች።
ትልቁን ቤት ነው የምታሸተው?
የእሷን ቤት አዎ። አንዱን ትታ ስትሄድ እዛኛው ቤት፣ ያንን ለልጇ ስትሰጥ እዚህኛው ቤት። ልጇም ልጆች ከልጆቿ ሁሉ አትስማማም። የማታረግላቸው ነገር የለም። አትስማማም ከልጆቿ ጋር።
ስንት ልጆች አሏት?
አታላቀኝ፣ አሁን በቃ አታላቀኝ። ተወኝ፣ ተመችታኛለች። ገና እስከማጠፋት ድረስ ተወኝ። ላጥፋት ላጥፋት። ደግነቷ በዛ፣ እግዚአብሔር ማመን በዛ። እኔ ላጠፋት ገብቼ እስካሁን አልቻልኩም አልቻልኩም። እና ተወኝ፣ ጥሩ አለ ተስማምታኛለች። ህይወቷን እስከማጠፋ ድረስ ተወኝ።
እና ተወኝ ነው የምትለኝ?
ተወኝ። ውስጧ ገብቼ ቤተሰቦቿን ልጆቿን እስከማጠፋ፣ ልጆቿ እንደውም ታማ ነበር። አሁን ተይዛ እመቤትን ከጠዋት ጀምሮ እስከ ሌሊት ስትጸልይ ነው የለቀኩት።
የት ሀገር ነው የምትኖረው?
ጣሊያን።
ጣሊያን የት? ሚላኖ?
ጣሊያን አይደለም፣ ሮማ።
ሮማ ነው የምኖረው።
አዎ።
ስንት ዓመት ነው ሮማ ከኖረች?
38።
38 ዓመት ሮማ ቁጭ ብላለች።
ከልጅነት ነው እዛ ይኖርኩት።
አብረህ ነው የሄድከው?
አብሬም ሄጃለሁ። ከዛም ሌላ ተደርጓል። ከዛም ደግሞ በሌላ አኳኔ ሌላ ደግሞ አጋንንት አስይዣታለሁ በሌላ ሰው።
ስንት ናችሁ?
10 ነው አለ። 10።
10?
አዎ።
10 ምን?
10 አጋንንት።
ጠቅላላ?
አዎ። ፈልፍለህ አወጣኸኝ። ይሄንን አላሰብኩም ነበር እኔ።
እና ልቅር ነው የምትለኝ?
ልቅር ነው የምልህ።
አልሄድም ነው?
ያን ሁሉ ዓመት ይዣታለሁ። አሁን እኮ ይሄን ካስለቀካት የዓለም ደስተኛ ናት ማለት ነው። ገንዘብ እስካሁን አልጎደላትም። እንደ ልብ ነው ያላት። እኔ ህይወቷን ለማጥፋት ነው የምፈልገው ነው የምልህ። እስከነ ልጆቿ አንዱ ይታመማል፣ አንዱ ይሞታል፣ አንዱ ኦፐሬሽን ይሆናል። በልጆቿ እንዲሁ እንዲሁ አሰቃቻለሁ። አሁን እንኳን አንተ ካስለቀካት።
ገና ከለቀኩ ብለህ ነው ይሄ ሁሉ የምታስበው?
አስለቀካትም አንተ እባክህ ተወኝ። ተስማምታኛለች ነው፣ ተስማምታኛለች። ተወኝ። ይሄን ያለችውን ልበክል እፈልጋለሁ፣ በአንድ በኩል ይገባል። እበክል እፈልጋለሁ፣ በአንድ በኩል ይገባል። በአንድ በኩል እበክላለሁ፣ በአንድ በኩል ይገባል። እምነቷ እስካሁን ያላጠፋት እሱ ነው። ገና ድሮ ከነ ልጆቿ ጠፍታ ነበር እሱ ገና ድሮ።
ታዲያ እንዴት እንስማማ? አሁን እንዴት ነው የምንስማማ?
ይህንንማ የምስማማው ተወኝ ነው የምልህ። ተወኝ። አሁን እኮ አንተ ጋር አስለቀካት የዓለም ደስተኛ ሆነች። እሱ ብቻ ነበር የቀራት። በቃ አንተ ማስለቀቁን የቀራት ምንም ነገር ቤቷ ውስጥ አያንሳትም። ስምም አጣች። ከሆነ የሰራችለት የሰጠችው ሁሉ እንዳትስማማን ያደረግኳት። ገንዘብ የሰጠችው ሁሉ።
አታፍርም? ይሄን በማድረግህ አታፍርም?
አላፍርም።
ለምን?
ደግ እንደሱ ነው። አላፍርም። ስራዬ ነው እሱ። ሆነ ብዬ ነው ያስኳት።
ስራዬ ነው ይላል። ይሄ እንግዲህ ክፉ መንፈስ ወደ ቤት በሚገባበት ጊዜ፣ ዘልቆ በሚያደፍጥበት ጊዜ የቤቶች መዓዛም እግረ መንገዱን ይለወጣሉ። ይሄ በማለዳ መያዝ በሚለው መጽሐፍ ላይ ያለው ሁኔታ ነው። ሽታ ምኑ ምኑ ነገሮች በሙሉ ይቀያየራሉ። ይህም ሆኖ ሳለ ደግሞ ገና ለገና ደስታ ታገኛለች ብሎ እያሰበ ነው። ለምን ደስ ይላታል? አሁን ትለቃላት።
ተወኝ እባክህ ተወኝ። እሱ ብቻ ነው የቀራት። ተወኝ ነው የምልህ። ልለቃት አልፈልግም። ከለቀኳት እኮ ነገርኩ። እጅ ብቻ ናት የቀረች ልትደሰት። አልለቅም፣ አልለቃትም፣ አልለቅም፣ አልለቃትም። ነገር ሁሉ ነገር አላት፣ ገንዘብ አላት፣ ቤት አላት።
ለምን?
ደስታዋን የነቀጠኳት። ተወኝ፣ አልለቃትም፣ አልለቅም ነው የምልህ። አልለቅም።
አሁን ደስታ እንዳታገኝ ብቻ ነው።
አዎ የቀረኝ እሱ ነበር። አሁን የቀረኝ ገንደም እያስለቀሱ ቀንና ማታ ለሊት።
ከባሏስ
የላትም ባል፣ ራሴ አለ አይቻታለሁ። ገና ስትገባ።
ስንት ዓመት ነው ካላየሃት?
ካላየኋት ወደ 40 ዓመት ይሆናል።
አዎ ብዙ ሴቶች
ጣሊያን እንደገባች ነው ያላየኋት። እንደገባች።
ማነህ?
ነገርኩ። ሴጣን ሴጣን ዲያብሎስ ንቅ አድርጌ እስካሁን ይዤ አንድ ቀን ይሄ ሁሉ ሀብት ምን ያደርጋል? ደስታ ካልሰጠኋት፣ ደስታ ካልሰጠኋት ሀብቷ ምንም አላደረገ። እሱም ሀብቷ በዚህ ሲገባ በዚህ የሚወጣ በዚህ ሲገባ ደግ ስለሆነች።
አሁን አንተ የፈለግከው አሁን የፈለግከው ምኑን ነው?
አልቻልኩም ማጥፋት እሱ። አሁን እንድትደሰት አልፈልግም። እንድትደሰት አልፈልግም። ሀብቷንም ጥላው ትሄዳለች። አሁን ጤና ከሌላት ከሞተች ሀብቷንም ቢሆን ጥላ ነው የምትሄዳላት።
ወደ ቅድስት ድንግል ማርያም ከመጣ ጸጋ ውስጥ አንደኛው ደስ በልሽ የሚል ነው። ሰዎች በዚች ምድር ላይ ሲኖሩ ደስታን በመፈለግ እድሜ ልካቸውን ኳትነዋል። መንገዱ የት እንደሚገኝ በየት አቅጣጫ መደሰት እንዳለ ፈላስፋዎች ብዙ ጽፈዋል። ግን ይኸውላችሁ ደስታን ለማግኘት ከፈለጋችሁ በሉቃስ ወንጌል ምዕራፍ 1 ላይ ያለው ቃል ነው። ደስ ይበልሽ የሚለው ቃል ከሰማይ ነው የመጣው። ደስታ ስጦታ ነው። ይህ ስጦታ ደግሞ ከሰዎች የሚመጣ ሳይሆን ከልዑል እግዚአብሔር አምላክ ነው። ከሰዎች የሚመጣው ሰዎች የተቀበሉት መንፈስ በጎ ደስታ ያለው መንፈስ ሲሆን ነው። ያ ካልሆነ ግን ደስታ የለም። ደስታን በመፈለግ ብዙ ሰዎች ሞተዋል። ከመጠጥ ውስጥ ደስታ ፈልገው ሰክረው ተቃጥለው የሞቱ አሉ። ከስልጣን ውስጥ ደስታን ፈልገው አግኝተው አካብተው ሰብስበው አልሆነም፣ ደስታው አልመጣም። ከገንዘብ ውስጥ ደስታን ፈልገው አልሆነም፣ አይመጣም። አሁን የደስታ ፍለጋ ቤተ ሙከራዎች ማለት እኛ ነን። ግን ደስታ ቤተ ሙከራን አልፎ ደስ ይበልሽ ወደ ማደረሰ ወደ ቅድስት ድንግል ማርያም። የዚህ ዓለም ሰይጣን ዲያብሎስ ደግሞ ደስታን በብዙ መንገድ ከዓለም ነጥቋል። አሁን የአሜሪካ ጭንቀት ሀገራችን መጥቷል። እዛ ኖረው ወደዚህ ሲመጡ ጭንቀታቸውን አንዳንዶች አጋብተው ይሄዳሉ። አንዳንዱም አያያዙ፣ ፕሮግራሙ፣ እቅዱ ምኑ ምኑ ከዛ ባህሪ ጋር ሲያያዝ ጭንቀታም ብቻ ነው። ሌሊትም ነው በቃ። ስለዚህ ያዛ በታብሌት ፈዘው የሚተኙበት ጊዜ ዛሬም ወደኛ መጥቷል። ጭንቀትን ለመርሳት መደንዘዝ። በመላው ዓለም የጭንቀት ማዕበል አለ። የሚገርመው ጭንቀቱ ደግሞ ገና ከ18 ዓመት በኋላ መጀመሩ ነው። እዛ ሀገር ከ18 ዓመት በኋላ በቃ ይባላል። ያን ጊዜ ጭንቀቱ ይጀምራል። ከዛ በኋላ ያሉት እድሜዎቹ በሙሉ በጭንቀት ማስታገሻ ድጋፍ ያልቃሉ። ስለዚህ ይሄ ነው። አሁን ገንዘብ አለ፣ ሁሉ አለ፣ ግን የሚታገለው ደስታዋን ነው። ምንድነው የምትታገለው?
ደስታ እንዳይኖራት።
አሁን ትሄዳለህ አትሄድም?
ማልቀስ ነው፣ ማልቀስ ነው። ለምን ተወኝ ነው የምልህ።
ስንት ሰዓት ነው የምታስለቅሳት? ቆይ።
ያን ሁሉ ስጸልይ ያላስለቅካት አንተ ልታስለቅቃት ተወኝ፣ አታስለቅቀኝ፣ ተወኝ ነው የምልህ። ያን ሁሉ ጸሎት ስታደርግ እየተከታተልኩ ተወኝ።
ቆይ እኔ የምልህ ስንት ሰዓት ነው የምታስለቅሳት?
ቀን ሙሉ ነው ማስለቅሳት።
እንዴት ነው የምታስለቅሳት? እስቲ።
አስለቅሳታለሁ እየየ እያለች እየየ።
ምን ገንዘብ አታ ነው? ቆይ።
አላጣችም ገንዘብ። ላሳጣት ሞከርኩ፣ አልቻልኩም።
እና ቆይ ለምን ምን አታ ነው የምታለቅሰው?
ልጆቿ ሳት የምታረጋቸው ልጆቿ ሁሉ ርቀዋታል። ለዋት አይፈልጉም። በሩቁ ከቤተሰብ ጋር ይሄ ሁሉ አርጋላቸው ከነሱ ሁሉ ከእናቷ ከመነኩሴ እንኳን በቀደም ዕለት እንዳትነጋገር አድርጊያታለሁ። ከመነኩሴ እናቷ እንዴ ነው እያልኩ።
እንዴት ነው የምታስለቅሳት? እስቲ። እስቲ አልቅስ።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።